ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። ፕሬዚዳንት ትራምፕ በግብፅና በኢትዮጵያ ሊቀሰቀስ ከጫፍ ደርሶ የነበረን ጦርነት አስቀረሁ አሉ። በተጨማሪም ሌሎች ሰባት ሊነሱ የነበሩ ጦርነቶችንም አስቀርቻለሁ ብለዋል። ዩናይትድ ኪንግደም፣ ካናዳ፣ አውስትራሊያና ፖርቹጋል በይፋ ለፍልስጤም የሀገርነት እውቅናን መስጠታቸው እስራኤልን አስቆጣም። ለመጀመሪያ ጊዜ የአረብ ሊግ አባላት በሙሉ ድምፅ ሐማስን ማውገዛቸው መነጋገሪያ ሆኗል። የቱርክ ባለስልጣናት እስራኤል ከዓለም ካርታ ላይ ስትደመሰስ ዓለም ሰላም ታገኛለች አሉ። ለዚህ አስደንጋጭ ንግግር የእስራኤል ምላሽ እየተጠበቀ ነው ተብሏል። ኪም ጆንግ ኡን የኒውክሌር መሳሪያን በተመለከተ እጅ መስጠት የለም አሉ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። ቻናሉን subscribe፣ ቪዲዮዎቹን ደግሞ like ና share አድርጉልን። ከልብ እናመሰግናለን። ፕሬዚዳንት ትራምፕ በግብፅና በኢትዮጵያ መካከል ሊቀሰቀስ ከጫፍ ደርሶ የነበረን ጦርነት አስቀርቻለሁ አሉ። ለዚህም የሰላም ኖቤል ሽልማት ይገባኛል ብለው ጠይቀዋል። በግብፅና በኢትዮጵያ መካከል ሊቀሰቀስ የነበረን ጦርነት አስቁሜያለሁ፣ ስለሆነም የሰላም የኖቤል ሽልማት ይገባኛል ብለዋል። እስካሁን ወደ ስልጣን ከመጣሁ ጊዜ ጀምሮ የፓኪስታንንና የህንድን ጨምሮ በሰባት ሀገራት መካከል ሊቀሰቀስ የነበረን ጦርነቶችን አስቁሜያለሁ፣ ስለዚህም ሽልማቱ የሚገባው ለኔ ነው ብለዋል። ዩናይትድ ኪንግደም፣ ካናዳና አውስትራሊያ በይፋ ለፍልስጤም የሀገርነት እውቅናን መስጠታቸው እስራኤልን አስቆጥቷል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለው ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅናን እየሰጡ ነው። እስራኤል ይህ በተለይ በምዕራባውያን አገራት እየተወሰደ ያለው እርምጃ ሐማስ ስለፈጸመባት ጥቃት እንደ ሽልማት ነው በማለት በጽኑ እያወገዘችው ቀጥላለች። ከዩናይትድ ኪንግደም ቀደም ብላ ውሳኔዋን ያሳወቀችው ከዩኬ ጋር ጥብቅ ትስስር ያላት ካናዳ ስትሆን አውስትራሊያም እውቅናውን በመስጠት ተከትላታለች። ቀጥላም ፖርቹጋል ሀገር ነሽ ብላ ለፍልስጤም እውቅና ሰጥታለች። ምዕራባውያኑ በተለይም አሜሪካ የምትገኝበት የቡድን ሰባት የበለጸጉት አገራት አባላት ለፍልስጤም እውቅና ለመስጠት የተለያዩ ምክንያቶችን እያቀረቡ ፈቃደኛ ሳይሆኑ ቆይተዋል። ከዚህ ስብስብ ውስጥ ለፍልስጤም እውቅና በመስጠት የመጀመሪያው አገር ካናዳ ነች። በመቀጠል ደግሞ አውስትራሊያ ውሳኔዋን ስታሳውቅ እውቅናውን ለመስጠት እንደተዘጋጀች ስትገልጽ የነበረችው ዩናይትድ ኪንግደምም ውሳኔዋን በጠቅላይ ሚኒስትሯ በኩል ይፋ አድርጋለች። አውስትራሊያ ይህ የእውቅና የመስጠት ውሳኔዋ ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ብላለች። የዩኬው ጠቅላይ ሚኒስትር ሰር ኪር ስታርመር በበኩላቸው የአገራቸው ውሳኔ ያስፈለገው የሁለት ሀገራት መመስረትና የሰላም ተስፋ እንዲያንሰራራ ለማድረግ መሆኑን ገልጸዋል። ይህ ውሳኔ ሐማስ ምንም የወደፊት ተስፋ የሌለው ቡድን በመሆኑ ለሐማስ የተበረከተ ሽልማት አይደለም ሲሉ አጥብቀውም ተናግረዋል። ስታርመር ጨምሮም ጋዛ ውስጥ በሐማስ ተይዘው ያሉ ሁሉም እስራኤላውያን ታጋቾች በአስቸኳይ እንዲለቀቁና እስራኤል በጋዛ ድንበር ላይ የጣለችውን ክልከላ በማንሳት ተጨማሪ እርዳታ እንዲገባ እንድትፈቅድም ጥሪ አቅርቧል። ካናዳን ተከትላ ለፍልስጤም የሉዓላዊ አገርነት እውቅናን የሰጠችው አውስትራሊያ ናት። የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዚ ባስተላለፉት መልእክት ውሳኔው የሁለት ሀገራት መፍትሄ ተግባራዊ እንዲሆን የሚደረገው ዓለም አቀፍ ጥረት አካል ነው ብለዋል። ካናዳና አውስትራሊያ ከወራት በፊት በመጪዎቹ ቀናት ኒውዮርክ ውስጥ በሚካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ ሲያሳውቁ መቆየታቸው አይዘነጋም። ለመጀመሪያ ጊዜ የአረብ ሊግ አባላት በሙሉ ድምፅ ሐማስን ማውገዛቸው መነጋገሪያ ሆኗል። የአረብ ሊግ አባላቱ በመንግስታቱ ድርጅት በተደረገ ስብሰባ የኒውዮርክ Declaration በተፈረመበት ወቅት ሐማስን ተቃውሟል። ሀገራቱ ቡድኑ በ October 7 በእስራኤል ላይ ያደረሰውን ጥቃት በመቃወም ትጥቁንም እንዲፈታም ጠይቀዋል። ሐማስ የታጠቀውን ትጥቅ ለፍልስጤሙ የማህሙድ አባስ አስተዳደር እንዲያስረክብ ነው የተጠየቀው። በተጨማሪም ሁሉንም እስራኤላውያን ታጋቾችን እንዲለቅም አሳስቧል። ቀጣይዋ የእስራኤል ኢላማ ቱርክ ነች ተባለ። ባሳለፍነው ሳምንት እስራኤል በኳታር መሬት የሐማስ አመራሮች ተሰብስበውበታል የተባለው ስፍራ ላይ ካደረሰችው ጥቃት የሰዓት ልዩነት በኋላ ቱርክ ቀጣዩዋ የእስራኤል ኢላማ ልትሆን ትችላለች የሚሉ ትንበያዎች እየተሰሙ ነው። አልጀዚራ የእስራኤል ደጋፊ የሆኑ አካላትና የእስራኤል መገናኛ ብዙሃን በቱርክ ዙሪያ ያሰፈራቸውን ጽሑፎች ሰብስበው ባጠናቀረው ዘገባው ላይ ቀጣዩ የእስራኤል የመካከለኛው ምስራቅ ኢላማ ቱርክ ላይ ያተኮረ ሊሆን እንደሚችል አስነብቧል። በዋሽንግተን የቀኝ ዘመም የአሜሪካ ኢንተርፕራይዝ ኢንስቲትዩት ከፍተኛ ባልደረባ ሚካኤል ሩቢን ቱርክ የእስራኤል ቀጣይ ኢላማ ልትሆን እንደምትችል አንስቷል። በኔቶ አባልነቷ ኔቶን ለጥበቃ መተማመን እንደሌለባትም አስጠንቅቋል። እስራኤላውያን ምሁራኖች ደግሞ ዛሬ ኳታር ነገ ቱርክ ነች ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። አንካራ በጉዳዩ ላይ ባልተለመደ የቋንቋ አጠቃቀም ጠንከር ያለ ምላሽ የሰጠች ሲሆን፣ የፕሬዝዳንት ረሲፕ ጣይብ ኤርዶጋን ነባር አማካሪም እስራኤል በቅርቡ ከዓለም ካርታ ላይ ስትደመሰስ ዓለም ሰላም ታገኛለች ሲሉ መግለጻቸው አስደንጋጭም ሆኗል። ከዚህ ባለፈ ደግሞ የእስራኤል ምላሽም እንዲጠበቅ አድርጎታል። ኪም ጆንግ ኡን የኒውክሌር መሳሪያን በተመለከተ እጅ መስጠት የለም ሲሉ ተናገሩ። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ፒዮንግያንግ የኒውክሌር መሳሪያዎቿን መቼም እንደማትተው ማወጃቸውን የሀገሪቱ መገናኛ ብዙሃን ዘግቧል። ከደቡብ ኮሪያ ጋር የሚደረግ ማንኛውም አይነት ውይይት እንደማይኖርም ይፋ አድርጓል። ሰሜን ኮሪያ የመከላከያ ኃይሏን ለማጠናከር አዲስ ሚስጥራዊ መሳሪያ እንደታጠቀችም ፕሬዝዳንቱ ይፋ አድርጓል። የደቡብ ኮሪያው ፕሬዝዳንት ሰሜን ኮሪያ ያሏትን የኒውክሌር መሳሪያዎች በማስወገድ ፈንታ ተጨማሪ ማምረት ተግባሯን እንድታቆም በዶናልድ ትራምፕና ኪም ጆንግ ኡን መካከል የሚደረግ ስምምነትን እንደሚቀበሉ ለቢቢሲ ተናግሯል። ፕሬዝዳንቱ ሰሜን ኮሪያ በዓመት ከ15 እስከ 20 ተጨማሪ የኒውክሌር መሳሪያ እያመረተች እንደሆነም ለቢቢሲ ተናግሯል። ተጨማሪ መሳሪያዎችን ማምረት እንድታቆም ማድረግ ሙሉ በሙሉ የኒውክሌር መሳሪያ እንዳይኖራት ከማድረግ አንጻር ተጨባጭና ትክክለኛ ጊዜያዊ የአስቸኳይ ጊዜ እርምጃ እንደሆነም ገልጸዋል። ሰሜን ኮሪያ ራሷን የኒውክሌር ኃይል ባለቤት አድርጋ ያቀረበችው በአውሮፓውያኑ 2022 ሲሆን መሳሪያዎቿን በጭራሽ እንደማታስወግድም ደጋግማ ትናገራለች። ሶሪያ ከ60 ዓመት በኋላ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተሳታፊ ሆነች። ፕሬዚዳንት አህመድ አልሻራ በመሪዎች ጠቅላላ ጉባኤ ለመሳተፍ ኒውዮርክ መግባታቸው ተሰምቷል። ሶሪያ በዚህ ጉባኤ ላይ የታደመችው በ1967 እንደነበር መረጃዎች አመላክቷል። ሀገሪቱ በአሳድ የአስተዳደር ዘመንም በዚህ ስብሰባ ላይ ተሳታፊ እንዳልነበረችም ተነግሯል። አልሻራ ዶናልድ ትራምፕ ጋር በሳውዲ መገናኘታቸው የተወሳሰበውን ዲፕሎማሲ ለማቃለል እንደጠቀማቸውም እየተነገረ ነው። ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ እንዳትገባ እንዳትወጣ የሚያደርግ ጠላት አላት ሲሉ በአንድ ወታደራዊ የምረቃ ስነ ስርዓት ላይ ገለጹ። ጠላት ኢትዮጵያን ለማዳከም ባንዳን በማስታጠቅ እየሰራ ነው ሲሉ ፊልድ ማርሻሉ ተናግረዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ እንዳትገባ እንዳትወጣ የሚያደርግ ጠላት አላት። ይህም ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እያስታጠቀ ገንዘብ እየሰጠ ሀገራችንን ለማዳከም እየሰራ ነው ሲሉ ገልጸዋል። ፊልድ ማርሻሉ ጠላት ሲሉ የጠሩት አካል የውስጥ ድክመቶችን፣ ድህነቶችን፣ ልዩነቶችን እንደ ነዳጅ እየተጠቀመ መሆኑንም አንስቷል። የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞችን ትላንት ባስመረቀበት ወቅት ንግግር ያደረጉት ፊልድ ማርሻሉ ተመራቂዎቹን ባንዳና ባንዳ እየላከ ካለው ታሪካዊ ጠላት ጋር በመዋጋት በማሸነፍ ሀገራችሁን ለማሻገር የሰለጠናችሁ የዘመኑ አርበኞች ናችሁ ሲሉም ለተመራቂዎቹ ትዕዛዝ አስተላልፏል። የአፍጋኒስታኑ ታሊባን የፕሬዚዳንት ትራምፕን ሀሳብ እንደማይቀበለው አስታወቀም። ታሊባን አሜሪካ ያቀረበችውን የጦር ሰፈር መመለስ ሀሳብ እንደማይቀበለው በድጋሚ አስታውቋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የአሜሪካ የጦር ሰፈርን ለማስመለስ እየተደራደርን ነው የሚል ሀሳብ ቢሰጡም ታሊባን እንዲህ አይነቱ ተግባር ስምምነትን ይጥሳል በሚል ውድቅ አድርጎታል። የባግራም አየር ኃይል የጦር ሰፈርን ለዋሽንግተን ታሊባን ይመልሳል የሚሉ መረጃዎች ከአሜሪካ በኩል መውጣታቸው አይዘነጋም። እንዲህ አይነቱ የአሜሪካ ፍላጎት የ2020ውን የታሊባንንና ዋሽንግተን ስምምነትን ያፈርሳል ብሏል ቡድኑ። ጦሩ እንዲወጣ ስምምነት ነበረን፣ አሁን እንዲመለስ የሚደረግበት ምክንያት የለም ሲል የካቡል አስተዳደር ግልጽ አድርጓል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አፍጋኒስታን ባግራምን ካልመለሰች መጥፎ ነገር ይከሰታል ማለታቸው ይታወሳል። የፕሬዝዳንት ዶናልድ ትራምፕን ሀሳብ ቻይናም የተቃወመችው ሲሆን ቀጠናዊ አለመረጋጋትን ዳግም ሊያመጣ ይችላልም ተብሏል።